በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አላችሁ? እንዴት ቆያችሁ? እንኳን ለአባታችን አቡነ ተክለ ሃይማኖት በዓል በሰላም አደረሳችሁ አደረሰን። ዛሬ አባታችን አቡነ ተክለ ሃይማኖት ሳይሆን እናቶቻችን የሚከበሩበትን በዓል ጭምር ነው። ስለዚህ ምን ይመስላል በዓሉ የሚለውን ነገር በተወሰነ መጠን በጣም ለአጭር ደቂቃ ያህል አጠር ያለ ዝግጅት ይዤላችሁ መጥቻለሁ። እንኳን አደረሳችሁ በድጋሚ እላለሁኝ። ቀጥታ ዝግጅታችን ነው። መጀመሪያ ማየት የምንወደው የግብፃውያንን በዓል አከባበር ነው። እንደሚታወቀው ግብፃውያን የአባታችን አቡነ ተክለ ሃይማኖትን በዓል ያከብራሉ። በተለይ ብቸኛው እንደውም ተብሎ የሚታሰበው የአቡነ ተክለ ሃይማኖትን በዓል የሚያከብሩ ከኢትዮጵያ ውጭ እነሱ ናቸው። እንደውም ኢትዮጵያውያን የሚያከብሩትም የእሳቸው እንደሆነ ይነገርላቸዋል። እስቲ ምን ይመስላል አከባበራቸው የሚለው ነገር እንመልከተው።
ኢትዮጵያዊው ጻድቅ ተክለ ሃይማኖት ሀገረ ትፈውስ ተሰራጋነ። ተክለ ሃይማኖት ጻድቅ ስምህ ይድናል ከመውደቅ። ተክለ ሃይማኖት ጻድቅ ስምህ ያድናል ከመድቀቅ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግር ሲፈታ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግር ሲፈታ። በተስፋ ሞልተኸኝ ስመጣ ከደጅ፣ የበዛው ሕመሜን ሸፈንከው በጽድቅ። ሞኝ ነው ይሉኛል ሳያውቁ አባቴ፣ መሰከርኩ ልጅ በርት።
እንግዲህ የአቡነ ተክለ ሃይማኖት በዓል አከባበር በተለይ ከዋዜማው ጀምሮ በጣም በሰፊው ነው የሚከበረው በግብፃውያን ዘንድ። በነገራችን ላይ የእኛ በተለይ የኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስንፍና እንጂ በጣም ብዙ ዓለም አቀፍ ማድረግ የምንችላቸው ብዙ ቅዱሳን አሉ። ነገር ግን ግብፅ የምታከብረው ኢትዮጵያዊ ቅዱስ አቡነ ተክለ ሃይማኖት ብቻ ይመስለኛል። እስከማውቀው ድረስ መረጃው ሊያጥረኝ ይችላል፣ ላይኖረኝ ይችላል። ግብፅ ያላችሁ ወንድሞቻችን እና እህቶቻችን የምታውቁት ከሆነ መረጃው የምታካፍሉኝ ደስ ይለኛል። እና በጣም ብዙ ድንቅ የሆኑ ስንክሳራችን እንኳን በጣም ጥቂት ኢትዮጵያውያን ነው በስንክሳር ደረጃ እንኳን እየዘገብናቸው ወይ ደግሞ የምናውቃቸው የምናወሳቸው። ሌላው በቃል የሚነገር በቃል የሚወሳ ነው። ገድላቸው ላይ ካልሆነ በቀር በስንክሳራችን ላይ ጥቂት ያለው ቀጥታ ስንክሳሩን ከውጭ የተረጎምነው ስለሆነ ማለት ነው። እና ስንክሳር update ይደረጋል፣ ሌሎች ቅዱሳን ጭምርበት ተብሎ ነበር። እስካሁን ድረስ ምን ላይ እንደደረሰ አላውቅም። ሰፊ ስራ የሚጠይቅ ስራ እንደሆነ አውቃለሁ። ግን የለም እስኪ መምህራችን ቀሲስ ዘበነ የሚጨምሩልን ነገር አለ።
ተክለ ሃይማኖት ከአባታቸው ጸጋ ዘአብ ከእናታቸው ከእግዚአብሔር ተወልደው መላ ኢትዮጵያን ወንጌል የሰበኩ ታላቅ አባት ናቸው። ከነ አባ ጸሎተ ሚካኤል ጋራ፣ ከነ አቡነ ዜና ማርቆስ ጋራ፣ ከነ አባ ኢየሱስ ሞዓ ጋር አቤት ተጋድሎ ሕይወት ይህን ሁሉ ዘመን የክርስቶስን ወንጌል እያስተማሩ የኖሩ ታላቅ ቅዱስ አባት ናቸው። አባታችን ተክለ ሃይማኖትም እንግዲህ ያረፉት ነሐሴ 24 ቀን ነው። እግዚአብሔር የሰጣቸው ቃል ኪዳን ይደንቀኛል። አቡነ ተክለ ሃይማኖት ስምህን ለጠራ፣ ዝክርህን ላዘከረ፣ በቤተ መቅደስህ ጽላትህ ባለበት ለተሳለመ፣ በአንተ ለተማጸነኝ አለ ኢየሱስ ክርስቶስ። ተክለ ሃይማኖት በአንተ ለተማጸነኝ ስንት ትውልድ እምርለታለሁ እንዳለ ታውቃላችሁ? 10 ትውልድ፣ 10 generation፣ 10 ትውልድ። 10 ትውልድ ማለት ምን ማለት ነው? ለምሳሌ እኔ ያለው አባቴ አለ፣ የአባቴ አባት አለ፣ የአባቴ አባት አለ። ቁጠሩት። ዛሬ ይህን ድምፅ ሰምታችሁ ስለ አቡነ ተክለ ሃይማኖት ብላችሁ የምትጸልዩትን ሁሉ ወደ ታች ገና ከእናንተ በታች 10 ትውልዳችሁን እባርከዋለሁ ነው ያለው እግዚአብሔር። ይሄ ነው የቅዱሳን ጸጋ።
ለአባታችን ለቀሲስ ዶክተር ዘበነ ለማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያድልልን። እስቲ ጠቅለል አድርገን የአቡነ ተክለ ሃይማኖት በዓል ለምንድን ነው የሚከበር የሚለውን ነገር ዲያቆን ዶክተር ከሳቴ ብርሃን የሚለን ነገር አለ፣ እንስማ።
ከሱ አርብ የተክልዬ ዓመታዊ መታሰቢያ ነው፣ በዓላቸው ነው እና እስኪ ጠቅለል አድርገህ ስለ በዓሉና ስለ እሳቸው የሆነ ነገር በለን።
ይሄ ጠቅለል አድርጎ ለመግለጽ ካልሆነ በጣም ከባድ ነው። ስለ ተክልዬ በ2 ደቂቃ መግለጽ ግን ነሐሴ 24 ዓርብ ዕለት ያው በዓለ ዕረፍታቸው ይከበራል። ከታላቋ ቅድስት ኢትዮጵያዊት ከቅድስት ክርስቶስ ሰምራ ጋር ይገጥማል በዓላቸው። ታኅሳስ 24 ሁለቱም የተወለዱበት ነው። ነሐሴ 24 ሁለቱም ያረፉበት ነው።
ምናልባት ተባዓት ከሚባሉ ኢትዮጵያውያን ጻድቃን የመጀመሪያውን ደረጃ የሚይዙት በእርግጠኝነት አፌን ሞልቼ መናገር እችላለሁ። ይሄንን አቡነ ተክለ ሃይማኖት ሲሆኑ ከቅዱሳት አንስት ደግሞ ኢትዮጵያውያን ከሆኑት ቅድስት ክርስቶስ ሰምራን የሚተካከል አለ ብዬ አላምንም እኔ በግሌ። ስለዚህ ሁለቱ ታላላቆቹ የኢትዮጵያ ጻድቃን የሚውሉበት ቀን ነው። የሁለቱም በዓለ ዕረፍት ነሐሴ 24 ነው። እንዳልኩሽ ታህሳስ ልደታቸው ነው። ፍልሰታቸው ፍልሰተ አጽሙ ለተክለ ሃይማኖት ብለን ደግሞ የምናከብረው በዓል አለ ግንቦት 12 ቀን ማለት በደብረ አስቦ ስጋቸው ባረፈ በ57ኛው ዓመት ወደ ደብረ ሊባኖስ የፈለሰበት ማለት ወደ ዋናው አሁን ደብረ ሊባኖስ ይከበራል። ከመንበሩ ስር ነው የተቀበሩት እና ለዛ ነው ትልቅ በረከት የሚገኘው እዛ በመሄድ። ጻድቁ አባት አቡነ ተክለ ሃይማኖት እንደው ማለት ይሄ እኛ በዓለማዊ አጠራር record የምንለው ነገር አለ አይደል? ማለት ለዛ ሰው የሚጠሩ ትልልቅ ሪከርዶች አሉት አይደል? ሌላ ሰው አድርጎት የማያውቀውን በሚለው እንኳን ባይሆን ትልልቅ ሪከርዶች እንመዘግባለን ለአንድ ታላቅ ሰው። እኚህ ታላቅ ጻድቅ በቃ ማለት በገድላቸው የምናገኘው record ብቻ ልንገርሽ። የመጀመሪያው ነገር ከልጅነታቸው እስከ 40 ዓመታቸው ድረስ 40 ዓመት በትምህርት ነው ያሳለፉት። 40 ዓመት። አሁን ዛሬ የጻድቁን የመጨረሻ ዘመን ገድል ነው የምናውቀው ብዙዎቻችን አይደል? በአንድ እግራቸው መጸለያቸውን ክንፍ ማብቀላቸውን ነው የምናውቀው። ለ40 ዓመት ከልጅነት እስከ ጉልምስና ትምህርት ላይ ናቸው። አባ በጸሎተ ሚካኤል ገዳም ሄደው ተምረዋል ለ10 ዓመት። አባ ጊዮርጊስ ዘጋስጫ 10 ዓመት ተምረዋል። ሌሎች ብዙ ልዩ ልዩ ገዳማት ሄደው በትምህርት ያሳለፉት 40 ዓመት አለ። ደብረ ዳሞ ሄደው ስርዓተ አስኬማን እስኪቀበሉ ድረስ ማለት ነው። ኢየሱስ ሞዐ ገዳም ሄደው በትምህርት አሳልፈዋል። ቀጣዩን 40 ዓመት ደግሞ ዞረው መላው ኢትዮጵያን አስተምረዋል። በተለይ ደቡባዊውን ክፍል በጣም አስተምረዋል። ገና ከትውልድ ስፍራቸው ከእቲሳ ጽላለሽ ዞረራ ያርገው በተለይ ይሄ የወላይታ የዳሞት የሚባለው አካባቢ ማለት ነው። ከተታ፣ ቀዓት፣ ይሄ ዊራጌ አሁን ጉራጌ የምንለው ይፋት ዊፋት የሚባለው ዝባፈተን የሚባል ቦታ አለ። አሁን ደቡብ የምንለው ቦታ በጠቅላላ በወንጌል እርሻ ያረሱ ናቸው። በዚያ ጊዜ ሰሜኑ ክፍል ነበር በአብዛኛው ወንጌል የደረሰው እና ከብዙ ኢአማንያን ጋር ታግለው አሸንፈዋል። ዛፍ ከሚመለክበት ስፍራ ደርሰው ዛፉን ተነቅሎ ደርሳቸው እንዲመጣ አድርገው በዛፉ ላይ ያደረውን አጋንንት አባረው ትራስ አድርጎ የጥንት የታቦት ይጠቀምበት የነበረን ሞተለሚ የተባለ ንጉስ ተገዳድረው አጁራ ገደል ላይ ተጥለው በቆዳ በእርጥብ ቆዳ ተሰፍተው ማለት ነው። ብዙ መከራ ዋጋ ተቀብለው ይሄ በአምልኮ ተጣዖት ያለውን የደቡቡን ክፍል በክርስትና ያሳመኑና ከዛ በኋላ ደግሞ 12 ደቀ መዛሙርትን እንደ ጌታ አፍርተው 12ቱ ከዋክብት የተባሉ መላው ኢትዮጵያን በዕጣ ተካፍለው ያስተማሩ ደቀ መዛሙርትን ያፈሩ የወንጌል አርበኛ ናቸው። ሐዲስ ሐዋርያ የምንለው ዝም ብለን አይደለም፣ ለንግግር ለማሰመር አይደለም። እንደ ሐዋርያ ኢትዮጵያን ብቻ አይደለም። በነገራችን ላይ ኢየሩሳሌም ሄደው ሰብከዋል በእግራቸው። የሚገርምሽ ግብጽ ሄደዋል። በነገራችን ላይ ግብጽ ከሚታሰቡ ኢትዮጵያውያን ቅዱሳን አባቶች አቡነ ተክለ ሃይማኖት ናቸው። እንዲያውም ካይሮ ላይ ትልቅ ካቴድራል አለ፣ ሴንት አካላ የሚባል ማለት ነው። የተክልዬ ትልቅ ካቴድራል አለ መሀል ግብጽ ላይ ምን እንደሚያክል ብታየው ማለት ነው። እና ይህን ያህል ስራ የሰሩ የወንጌል ገበሬም ናቸው ነው የምልሽ። ተማሪ ናቸው። ዞሮ 40 ዓመት የተማሩ ዞሮ ኢትዮጵያን አይደለም ዓለምን ያስተማሩ ታላቅ አባት ናቸው። መጨረሻ ላይ ደግሞ የምናውቀውን በገድል ተወስኖ ደብረ አስቦ ገዳማቸው ላይ በመጨረሻ ሕይወት ዘመናቸው የእግራቸው አገዳ እስኪቆረጥ ድረስ ደግሞ የጸለዩ ናቸው ለኢትዮጵያ። ይሄ ትልቅ ሪከርዳቸው ነው። በዛ ጊዜ እግራቸው ቢቆረጥ ክንፍ ተቀጠለላቸው የሚባልም ትርክት አለ። እሱ ተገቢ አይደለም። በነገራችን ሁለቴ ነው ክንፍ ያበቀሉት። በነገራችን ላይ አንዴ ደብረ ዳሞ በገመድ አይደል የሚወጣው ደብረ ዳሞ የመጨረሻው ስርዓት አስኬማ ይሄ level ኦች አሉ። ቅናት፣ ቀሚስ የሚባል ማለት ነው። Step ኦች አሉት። መጀመሪያ በአመክሮ 3 ዓመት ትቆያለሽ። ከዛ ደግሞ ቅናት፣ ከዛ ቀሚስ እየተባለ መጨረሻ አስኬማ የሚባል አለ። ውስጡ ብረት የሆነ መተኛታችን መገላበጣችን መጸለይ ብቻ ነው። የመጨረሻው level of ምንኩስና ስርዓት አስኬማ የሚፈጸመው ደብረ ዳሞ ከአባ ብንያም ይሄንን ስርዓት አስኬማ ለመፈጸም ሲሄዱ ያንን ተቀብለው በሚመጡበት ጊዜ በገመድ ስለሆነ የሚወጣ የሚወረደው ገመዱን በጠሰባቸው ሰይጣን። ልክ ገመዱ ሲበጠስ ጌታ ክንፍ ሰጣቸው ማለት ነው። በክንፍ እየበረሩ መሬት ላይ አረፉ። ሁለተኛው ደግሞ ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው ለማጠን የተሰጣቸው ክንፍ ነው። ስለዚህ ይሄም ሌላ record ነው። እንግዲህ 24ቱ ካህናተ ሰማይ አሉ አይደለ? በዙፋኑ ፊት የሚሰግዱ የሚርዱ የሚያመሰግኑ 25ኛ ሆነው ተደርበው አመስግነዋል። ምድራዊ ሱራፊ የምንላቸው ለዛ እኮ ምድራዊ ሆነው እንደ ሱራፊ ክንፍ አብቅለው ሄደው አመስግነው ተመልሰዋል። መጨረሻ ላይ ደግሞ የገድላቸውን ጽናት ትመለከቻለሽ። ሳይነቃነቁ ካሉበት የእግራቸው አገዳ እስኪሰበር ለኢትዮጵያ ጸልየዋል። አራት ጦር በግራ፣ አራት ጦር በቀኝ፣ አራት ጦር በፊት፣ አራት ጦር በግራ ሰክተው እንዳይደክሙ ማለት ነው። ይህንን ያደረገ ማን ነው? ከዛም አጽማቸው እንዴት እንደፈለሰም ገድላቸው ላይ አንብበናል። በአጽማቸው ፍልሰት ጊዜ ራሱ የተደረገ ብዙ ተአምር አለ። በሕይወት ዘመናቸው ያደረጉት ተአምር ብዙ ነው። ነገ ምናልባት ማህሌት የምንሄድ ከሆነ አንድ ቅኔ ጋብዝሻለሁ። በጣም ብዙ ነፍሳትን እንዳዳኑ የሚያመለክት ቅኔ ማለት ነው። እና ተክልዬ በጣም ተወዳጅም ናቸው አይደለ? የተክልዬ ወዳጅ ያልሆነ የለም። አማላጅነታቸው፣ በረከታቸው፣ ጸሎታቸው ደግሞ ይደርሳል። ላመነበት ከሰማይ መስቀል የተቀበሉ ናቸው። ሰማይ ሂደው ያጠኑ ናቸው። ብዙ ብዙ ገድልና ትሩፋታቸው ተነግሮ ማለት ቀዳሚውን ደረጃ ይይዛሉ ከኢትዮጵያውያን ጻድቃን። ይሄ ምንም ክርክርና ጥርጥር የሌለበት ነው። ደብረ ሊባኖስ ገዳማቸው ቃል ኪዳኑ በጣም በጣም ከባድ ነው አይደለ? እንደምታውቂው ሄዶ እዛ ደጁን የረገጠ ራሱ ዋጋው እንደማይጠፋበት ጌታ ስለነገረ እንግዲህ ሰላም ያርግልንና እንግዲህ ሀገራችንም ብዙ ተጓዦች ወደ ደብረ ሊባኖስ ይሄዳሉ። እኔም የዛሬ 10 ዓመት ለመጀመሪያ ጊዜ ደብረ ሊባኖስ ከሄድኩበት ጊዜ ጀምሮ እድል በገጠመኝ ጊዜ ሁሉ ደብረ ሊባኖስን የመርገጥ እድል በገጠመኝ ጊዜ ሁሉ ብዙ በረከት አግኝቻለሁ ብዬ አስባለሁ። ስለዚህ የጻድቁ በረከት በሁላችን ላይ ይደር። ከብዙ በጥቂቱ በጣም ርዕሱ ነው ይሄ። የበለጠውን ለማወቅ ደግሞ ገድላቸውን በጥቅሉ እንግዲህ ዳንኤል ክብረት ልበለው። ዳንኤል ክብረት ደግሞ በ2011 የጻፈውን ኢትዮጵያዊው ሱራፊ የሚል መጽሐፍ ዳጎስ ያለ መጽሐፍ ከ200 በላይ የብራና ልዩ ልዩ የገድል መጽሐፋቸውን አጣቅሶ የጻፈውን ታሪክ ደግሞ ቢያነቡ የበለጠ ስለ አባታችን ማወቅ ይችላሉ። እንግዲህ ነገ ደግሞ በሰላም ያደርሰንና ደግሞ ማህሌቱን እንታደማለን ማለት ነው።
ቃሉ ያሰማልን።
አሜን።
አሜን። ዲያቆን ዶክተር ከሳቴ ብርሃን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ስለዚህ ዛሬ የምናከብረው ይሄ ታላቅ በዓል ቀላል በዓል አይደለም። የአባታችን አቡነ ተክለ ሃይማኖት በዓለ ዕረፍቱ የሆነበት ነው። ከዚህ ጋር በተያያዘ ታዲያ ይህም ብቻ ቀርበን ዝም እንዳንል ደግሞ የተወሰነ መጠን እንያቸው እስቲ።
ክርስቲያኖች ሆይ ፍትሐ ነገሥታችን እንዲህ ያዛል። የምትመጸውተው የምትሰጠው ብታጣ እንኳን ይላል ጹምና መጽውተው ይላል። በሞቴ ቢቻል ቢቻል እንደው ስርዋጽ ሐሳብ አምጥቼ እንደሆነ ማሩኝ። እነዚህ የጾም ወራት ሲያልቁ የቁርሳችን የምሳችን ቢጠራቀሙ ስንት ድሆችን ይመግቡ ይሆን? ስንት የተሰበሩትን ማቆም ይችሉ ይሆን? አጠራቅመን የምንበላው አይደል? ጹምና ስጣቸው። ለማን መራብን የምታየው ይላል፣ ለሚራቡት እኮ እንድትራራ ነው ይላል። የእኛን ድካም ብቻ አይደለም በዚህ ውስጥ የምናውቀው፣ የሌሎችንም ድካም ነው። ለካ ረሃብ እንደዚህ ናት። ለካ ይኸውላችሁ ወደን ፈቅደን የምንራበው ሳይወዱ ሳይፈቅዱ የሚራቡትን እንድንረዳ እኮ ነው። አያችሁ፣ በጸሎት ነፍሳችንን በምጽዋት ገንዘባችንን የምንሰጠው የሚራቡና የሚጠሙ የሚጨነቁና የሚያዝኑ የሚተክዙ እንዳሉ የምንረዳው እንዲህ ባሉ የጾም ወራቶች የሚኖሩን ጥልቅ ሕይወቶች ናቸው። ከጾምክ የጾምከውን ለመመጽወት ጣር። ምግብህን ከተውክ አስቤዛውን አትጨምረው። ለጎደለው ሰው ሙላው። ያንተ ትርፍ የአንዳንዶችን ጎዶሎ እንዲሞላ አድርገህ አዘጋጀው። እግዚአብሔር ደስ የሚሰኘው አንተም የሌሎችን ረሃብ አውቀህ ለሌሎች ረሃብ ምትራራው መራራት ይኖራል። ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ። ለምን ነው የምንራበው? ድካማችን እንድናውቅ ብቻ እኮ አይደለም፣ የሌሎችንም መራብ ጭምር እንድናስተውል ነው ወገኖቼ።
ስለዚህ በተቻለ መጠን እንደዚህ በዓላቱ በምናከብርበት በምንጾምበት ወቅት ላይ የተወሰነ መጠን ሊያጸድቅ የሚችለን ልንጸድቅበት የምንችልበትን ነገር ጣል ማድረግን አንርሳ ነው።
በሰው ህይወት የምትኖሩ እንትና ጥሩ ነው አይደለም፣ ጥሩ ነው አይደለም። እንጂ ለእናንተ የምትኖሩት መቼ ነው? እንዲሁ አሁን ክርስቲያን የሆን ይመስላችኋል? የክርስትና ጠብታ ሳለ ከእናንተ የሚወጣው ስድብ ደፋርነታችሁ ልክ እኮ የለውም። በእውነት ደፋርነታችሁ አንሶሶ ውስተ ምድር ልሳኖሙ አንበሩ ውስተ ሰማይ አፎሙ፣ አፋቸውን በሰማይ ምላሳቸውን በምድር እንዳለ እኛ ያልነካ ነው፣ እኛ ያልነደፍ ነው፣ የእኛ ምላስ ያልነካው ማን ነው? ፓትርያርክ አይቀረን፣ ጳጳስ አይቀረን፣ መምህር አይቀረን፣ አለቃ አይቀረን፣ መነኩሴ አይቀረን፣ ቄስ አይቀረን፣ ሽማግሌ አይቀረን፣ የቤተ ክርስቲያን ጠበቆች አይድረስም።
የመፍረድ ኃጢአት ሰልጥኖብናል። የመፍረድ ኃጢአት ጻድቅ ኮናኝ። እንዲያውም በዜና አበው ቅዱስ መቃሪዎስ ምን ብሎ ይናገራል? በሰው ኃጢአት የሚፈርድ ሰው ያንዱን የእግዚአብሔርን ልጅ ስልጣን የሚቀማ ሰው ነው ይላል። እግዚአብሔር አብ እንኳን ፍርዱን ለልጁ ሰጠው ተብሎ ተጽፎ ሳለ ይሄንን እንድናቆም ነው የምነግራቸው።
ቃሉ ያሰማል አባታችን፣ ረጅም ዕድሜ ከጤና ጋር ይስጥልን።
ምን እየተካሄደ ነው ግን? እኔ ሊገባኝ አልቻለም። So መናገር ፈልጌ አይደለም፣ ግን መቼም እንደዚህ ዱርዬ ናቸው አትሉኝም። እስቲ በደንብ እዩዋቸው። ይበቃል። ምንድን ነው እስቲ የተከበራችሁ የኦርቶዶክሳውያን ቤተክርስቲያን ምዕመናዎች ወይም አገልጋዮች ወይም ተካፋዮች እስቲ ለዚህ መልስ ትሰጡ እባካችሁ፣ እባካችሁ ምን ይሆን?
አንተ ደግሞ እንደው ትንሽ ከሌሎች መናፍቃን ሻል ትላለህ። እንደው አለማወቅህን ተረድተህ ይሄ ነገር ምንድን ነው አስረዱኝ ማለትህ በጣም ጥሩ ነው። እነዚህ ሊቃውንት የሚዘሉት በምን ምክንያት እንደሆነ፣ ምን እያሉ እንደሆነ ያው ግዕዝ ስለሆነ አንተ ኮሽ ስለማይልብህ ስለማሰማው ነው። እኛ ተርጉመን ለማስረዳት ግድ ይለናል ማለት ነው። እና አንተ ያመጣው ለመረዳት ሳይሆን ለመሳለቅ እንደሆነ ይገባናል። ችግር የለውም ይገባናል። እና እስኪ ላስረዳ። እነዚህ ሰዎች እንግዲህ ምን እያደረጉ መሰለ? ሌሊት ማሕሌት በሚባለው በቅዱስ ያሬድ ምስጋና እግዚአብሔርን ሲያመሰግኑ አድረው ጠዋት ደግሞ ያ ምስጋናው በቃ በቂ አይደለም፣ ላይምሯቸው አላረካቸውም እና አዲስ ምስጋና ከአይምሯቸው አፍልቀው ሊያመሰግኑ ተገደዋል ማለት ነው። እንግዲህ ክቡር ዳዊትም ለእግዚአብሔር አዲስ ምስጋናን አመስግኑ ብሏልና እሱን መሰረት በማድረግ የአይምሯቸው ጭማቂ የሆነውን ከማንም ኮርጀውት ሳይሆን፣ ለምሳሌ እንደናንተ ፓስተሮች የአፍሪካ ፓስተሮች የሚያደርጉትን እርግጫ፣ ሶፍት የሚያበሉትን እሱን እሱን እየኮረጁ እዚህም እንደሚጫወቱባቸው አይደለም። የኩረጃ ሳይሆን አዲስ ምስጋና ከአይምሮ የፈለቀ፣ እሱም ደግሞ ከአይምሮ የፈለቀ ሲባል እንደ ቋንቋ ተገለጸ ብሎ ሻባራራራራ አይደለም፣ የተቀመመ በደንብ አድርጎ የተዘጋጀ ዜማ ልክ የሚባል ተቀነባብሮበት በደንብ አድርጎ የሚቀርብ ምስጋና ለእግዚአብሔር የሚቀርብ መስዋዕት ነው። እሱን ነው እንግዲህ ከአይምሯቸው እየፈለቀ ስለሆነ በደስታ የሚዘሉት እና እሱ ነው። ልብሳቸውን በመጣላቸው ምናምን እንደው እንደ እብደት መስሎ ከታየህ እብዶች ብንባልም ለእግዚአብሔር ነው ብሎ የለ ሐዋርያው ቅዱስ ጳውሎስ እሱን መውሰድ ነው። ክቡር ዳዊትም እኮ በታቦቱ ፊት ሲያመሰግን የተሳለቀችበት ሴት ነበረች። እሷንም ማስታወስ አለበት። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምረህ ስታነብ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስን እሰድላችኋለሁ ብሏቸው ሐዋርያት መንፈስ ቅዱስ በወረደ ጊዜ የተለያዩ ቋንቋዎች ተገልጸውላቸው ሕዝቡን ሲያስተምሩ ብዙ ሕዝብ ተወዛግቦ እንዲህ ይሄ ነገር ምን ይሆን እኔ እንጃ ሲል ነበር። አንዳንዶች ደግሞ ያንተ ቢጤዎች ሲሳለቁ ነበር። አይ እነዚህማ ጉሽ ወይን ጠጅ ጠጥተው መሆን አለበት እያሉ ሲሳለቁ ነበርና እንደዛ ነገር ነው። እና ምስጋናው ይሄን ይመስላል። አስረድቼሃለሁ። እስኪ እንደው የእናንተን ጉድ ደግሞ አስረዳን እንደው በመጠኑም ቢሆን።
Damage የሆነው አይንሽ የትኛው ነው?
ይሄ ቀኝ እጅ።
ምንም አያይም።
አዎ።
ምንም ሐኪሞችም አያይም አሉሽ።
አዎ።
አንቺም አያይም።
አዎ።
የሚያየው አይንሽ የቱ ነው? ያዢው እስቲ በደንብ ያዢው። አሁን በሶፍት ያዢው። አዎ እሺ። አሁን እታይሻለሁ እኔ?
አሜን። አዎ።
እታይሻለሁ።
አዎ።
አረ ይሄኛውንም አስረዳን። ይሄኛውንስ ቢሆን ይሄኛው ደግሞ
አሁን በዚህ ቲቪ ስጸልይ የሚጸንሱ ሰዎች አሉ። የሚጸንሱ ሰዎች አሉ። እዚህ ቤት ይመጣል ሰው አርግዞ ይመለሳል።
ከዚህ ጋርስ ምን እየተካሄደ ነው? ይችንም አስረዳን።
ናውረኔ በጥፊ ነው የምለው።
ውይ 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 ውይ
በስመ አብ በወልድ በመንፈስ ቅዱስ ስም አሜን። በስመ አብ በወልድ በመንፈስ ቅዱስ ስም አሜን።
መልስ ላይኖርህ ይችላል፣ ግን ብታስረዳን መልካም ነበር። ምንድን ነው? ጭፈራ ነው ወይስ ምንድን አምልኮ ነው? አልቀረብህም አትለኝም መቼም አምልኮ አይደለም አይደል? ያው ጭፈራ ነው። ስለዚህ የእኛ ቤተ ክርስቲያን ሁሉም ነገር በስርዓት ነው፣ እናስረዳለን። እንደይሄኛውን ያሳየውን ቪዲዮ ግን እንደው ብታስረዳን። ሰውን በጭፈራ ፈጃችሁት እኮ።
የሚያናደው እኮ እነኚህ ሰዎች ማህሌቱን ሲኮንኑ አሊያም ደግሞ ሲነቅፉ፣ ወረቡን ሲኮንኑ ሲነቅፉ ስታዩዋቸው ደግሞ እንደው ልብ ግዙ ካልሆነ በቀር ምን ይባላል?
በጣም ብዙ ጊዜ እበሳጫለሁ። ሁለት ሽቱ የቀቡ እናቶችን ጨፍልቆ አንድ የማድረግ በሽታ ማለት ትንሽ ቤተ ጉባኤ የገባ ሰው ወይም ትንሽ ትርጓሜ የተመለከተ ሰው እንዲህ አይነት ክርክር ውስጥ አይገባም። ይቅርታ አድርጎልኝ፣ እኔ ዛሬ አይደለም ከድሮ ጀምሬ በጣም አዝናለሁ። በጣም የተለያዩ ናቸው በምንም መንገድ። ማርያም እንተ ዕፍረት ከኃጢአት የተመለሰችውና ማርያም እህተ አልዓዛር፣ ምክንያቱም እንደው መጽሐፈ ስንክሳር እንኳ ስንመለከተው ሲጠቅሰው ያላገቡ ደናግል ነበሩ ብሎ ማርያምና ማርታን ጠቅሳቸዋል። እና እነዚህ ሁለት እህትማማቾች አስደናቂ ነገር ይሄንን መልእክት የተናገሩት እግዚእነ ጌታችን ናሁ ዘታፈቅሪ ደዌ እነሆ የምትወደው ታሟል ብለው ወደ ጌታ መልእክት የላኩት እህትማማቾች ለየት የሚያደርጋቸው ትልቁ ነገራቸው ሁለት ነገር ነው። አንደኛ አብርሃማዊ ኑሯቸው፣ እንግዳ መውደዳቸው፣ ይሄውም ክርስቶስ መድኃኔዓለምን አንዴ አይደለም በተደጋጋሚ በቤታቸው እንግድነት እንዲቀበሉት አድርጓል ከነ ደቀ መዛሙርቱ። ከዚሁ ከምዕራፍ 11 አልፋችሁ ምዕራፍ 12 ላይ የምናገኘው አንድ ታሪክም እንግድነት ሲቀበሉት ነው። ብርሃነ ዓለም ቅዱስ ጳውሎስ እንግዶች መቀበልን አትርሱ። ስለ እንግዳ መቀበል ሲነገር በእውነቱ ዛሬ ዛሬ ሰሞኑን በተፈጠረው የፖለቲካ ትኩሳት ምክንያት እገሌ ከዚህ ዘር ነው እገሌ ከዛ ዘር ነው ተብሎ ሰው ተገደለና ከዛ አካባቢ ትምህርት ነበረን እና እኔ የመጣሁበት አካባቢ ታውቁታላችሁ፣ እንግዳ ተቀባይ ነው የሚባለው ስም። መቼም ሰኞ የወጣ ስም ማክሰኞ አይመለስም ይባላል። እንግዳ ተቀባይ ሰውም በዘር መርጦ ሰው ከገደለ በኋላ ምንድን ነው እንግዳ ተቀባይነት? ለነገሩስ መቀበልስ ተቀብለዋል። ምክንያቱም እንግዳን እግር አጥቦ ጫማ ስሞ መኝታ ለቆ ራት አብልቶ የሚያሳድር አለ። ደግሞ እንግዳን በጥፊ በእርግጫ የሚቀበል አለ። እንግዲህ አሁን ሳስበው እንግዳ የመቀበል ትርጉሙ ሳይለወጥ አልቀረም። እነዚህ ሁለት እህትማማቾች ግን ይሄ ግብር እግዚአብሔርን በቤታቸው ከማስተናገድ ደርሷልና እንዲሁ የአዲስ አበባ ሰው እንግዳ ይቀበላል ወይስ አይቀበልም የሚለውን ሐሳብ እንዳልሰጥ ይከብደኛል። አሁን የዛሬ 10 ዓመት መጥቼ በጣም ተቸግሬ ነበረ። ዛሬማ ትንሽ ይቺ መከረኛ እንደው ሰዛች ትንሽ ትለፋለፌ እንዴ ዲያቆን ዮርዳኖስ ምናምን ያለ አሁን መፈናፈኛ አጥተናል። በዚህና በዚህና በዛ ግን ምንም በማልታወቅበት ጊዜ መጥቼ በጣም ተቸግሬ አንድ ቀን ሁለት ቀን አለ በጣም ብዙ ቀን እርቦኝ ያውቃል። በጣም ለምን እንደመጣሁ ታውቃላችሁ? በገና የሚያስተምረኝ አጥቼ ነው የመጣሁት እዚህ በገና ለመማር በሀገሬ ልክ የቅዱስ ዮሐንስ አፈወርቅና የአርቃዲዮስን አይነት ታሪክ ነው በሀገሬ እና እዚህ መጥቼ በጣም ብዙ ቀን እና ግን ሳስበው መለመኑን አፍሬ ይሆናል። የሆነ ቤት ሄድኩና እዚህ አዋሪ አካባቢ ቁጭ ሰው ቤት ታወራኛለች ባለቤቷ። እኔ ርቦኛል፣ ጦሜን እንደዋልኩ ነው፣ ደግሞ የሚበላበት ቀን ነው። ታወራኛለች። አንተ ቸሩ መድኃኔዓለም እንደው ብላ የምትለኝ መቼ ነው? እንግዳ መሆኔን ታውቃለች። መቼ ነው? ከዛ ተስፋ ቆረጥኩ። ኪሴ ላይ 5 ብር አለ። በቃ ዳቦ እገዛለሁ። ልወጣ ስል ምግብ ትፈልጋለህ? ይገርማችሁ ረሃቤ ጠፋ። በጣም ነደደኝ። እስካሁን ምን ስትጠብቂ ነበር? አይ ከራበህ ትጠይቀኛለህ ብዬ እኮ ነው። ጎንደሬ እኮ ነኝ። አዎ።
እና ስጭኝ ልል ነው እንዴ ያልሰራሁትን? አይ እኛ እዚህ አካባቢ ሰው ከፈለገ ስጡኝ ነው የሚለው። በይ ልንገርሽ፣ እኔ መቼም አልልሽም። ምክንያቱም የጎንደር ሰው ተግደርዳሪ ነው ይባላል። ደግ አረገ ጥሩ ነው እንጂ እንዴ መንፈሳዊ ባህል እኮ ነው፣ ስጋዊም አይደለም። ብላ አይ ይበቃኛል። ለምን አበው ምን ይላሉ? እግርህን ልጠብ ሲል እንግድነት ሂደህ እምቢ በለው አንድ ጊዜ ሲያጠብቅህ ታጠብ። እዚያ በዮሐንስ ወንጌል ምዕራፍ 13 ላይ ከቅዱስ ጴጥሮስ ሲደርስ ልጠብ አለው። ኢትሕጽበኒ እገርየ ለዓለም፣ ፈጣሪነቱን አስቦ እመ አነ ኢሐጸብኩከ አለብከ ክፍል ምስሌየ አለው። አኮ እገሬ ባሕቲቱ አለ ደግሞ። ለምን አንድ ጊዜ ተገልገል ሲሆን አንድ ጊዜም ሁለት ጊዜም ተገልገል። ለምን ሰዎች ላፋቸው ይላሉ፣ ማብላት ሳይፈልጉ ብላ ይላሉ። አንዴም ቢበል ከቻልክም ሁለተኛም ቢበል ከልባቸው ከሆነ ማጠብም ማብላትም የፈለጉት አጥብቀው ይይዛሉ። ያኔ እሺ በል። ስለዚህ ይሄ አባቶቻችን ያቆዩት መልካም ልማድ ነውና ወደፊትም ቢሆን ሰው ሲመጣ መጀመሪያ ያው ምግብ አይባልም፣ ሌላ ሌላ ነገር አለ። ኋላ ግን ምግብ ትፈልጋለህ ደግሞ አይባልም፣ ማቅረብ ነው። ትፈልጋለህ ምን ለማለት ፈልጌ ነው? አሁን ደግና እንግዳ ትቀበላላችሁ አትቀበሉም አላቅም፣ እኔ ልተች አልችልም። ግን ራሳችሁን መርምሩ፣ ራሳችንን መርምር። ሁለተኛ እነዚህ እናቶች ሁለት ቅዱሳት አንስት ተደናቂ ነገራቸው ድንግልናቸው ነው። ዛሬ ዘመናችን የምታውቁት ነው። ወንድም እህቶቻችሁን ስለ ድንግልና አስተምሩ። በእውነት መሀል ሀገር ስመጣ በጣም ብዙ እኔ የዛሬ 10 ዓመት አዲስ አበባ ለቅቄ ሲሄድ ቸሩ መድኃኔዓለም ፈቃድ ከሆነ አትመልሰኝ ወደዚህ ከተማ እንዲህ እንደ ሊያሰኘኝ መሀል 4 ኪሎ ወንድና ሴት የማይገባ ጸያፍ ነገር በጠራራ ፀሐይ ያው በዚህ በከንፈራቸው የሚያደርጉትን ነገር ያደርጋል። የእነሱ ማድረግ አይደለም የሚገርመኝ። ፈረንጅ ሀገር ስትሄዱ ምንም ጥፋት ሲጠፋ ሰው ነዋሪው ምንድን ነው it's normal ነው የሚለው አይደል? ምን ችግር አለው? መብቱ ነው። እኔ መብረቅ የወረደብኝ ያክል ደንግጫለሁ። ሰው ምንም አይመስል። እስኪ አንድ የሚገርመው ሰው ፍለጋ ብዬ ለደቂቃዎች ቆምኩኝ። ምንም አልገረመው። የዛሬ 10 ዓመት ነው። ዛሬ የት እንደደረሰ እግዚአብሔር ይወቀው። ድንግልና መቼም ድንግልና ፈሊጡ ብዙ ነው። ግን እስኪ የአካል ድንግልናንም ትልቅ ትልቅ ሀብት ነው። ትልቅ ተጋድሎ እኮ ነው። ዛሬ ዛሬ ስርዓተ ተክሊል ሲነሳ ለተክሊል ተብሎ ድንግልና የሌለው ሰው ሁሉ ብዙ ብዙ ነገር እንደሚደረግ እንሰማለን፣ እናያለን። በዛ ላይ ደግሞ መቼም የእሱ ድንግልና ለእሷ የሚባል የጅል ትምህርት ማን እንዳመጣብን እግዚአብሔር ይወቀው። ከየትኛው መጽሐፍ ነው የተገኘ? ድንግልና የሌለው ሰው በጣም ሲጀምር ተክሊል እኮ ድል ስለነሳ ይሄ ይገባሃል ሽልማት አይደለም። እሱ አይኑራት አይኑራት እንዲያው ያንዱ ለአንዱ በጣም ይከብዳል እኮ ወገኖቻችን። ይልቅስ ንስሐ ገብቶ የጸጋ ድንግልናውን ማግኘት አይሻልም? 36ቱ ቅዱሳት አንስት የምንላቸው እንደ ማርያና እንደ ማርታ የተፈጥሮ ድንግልናቸውን የያዙ አሉ። እንደነ ቅድስት ማርያም ባውፉሊያ፣ እንደነ ቅድስት ማርያም እመ ማርቆስ፣ እንደነ ቅድስት ዮሐና ብእሲተ ኩዛ፣ እንደነ ቅድስት ሶስና ያሉ በትዳር የነበሩ ግን የጸጋ 36ቱ ቅዱሳት ደናግል እንላለን። ሁሉ የስጋ ድንግልና ኖሯቸው አይደለም። እና ልጆቻችሁን ታናናሾቹን ስለ ድንግልና በደንብ መምከር የተገባ ነውና ከነዚህ እናቶቻችን ይህን ተናጋሪዎቹ መልእክተኞቹ እነዚህ ናቸው፣ ላኪዎቹ።
እናመሰግናለን መምህራችን ዲያቆን ዮርዳኖስ አበበ። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። በአንድ ወቅት ላይ ይሄ የሁለቱ ማርያሞች ጉዳይ በጣም ጭቅጭቅ አስነስቶም ጭምር ነበር። በቴሌቪዥንም በ EOTC TV ላይ በጣም ከባድ ጭቅጭቅ ነበር። በተለይ ሊቀ ሊቃውንት ስሙር አላምረው ከጋዜጠኛው ጋር ባደረጉት፣ ጋዜጠኛው ካህንም በእርግጥ ጋዜጠኛ ይሆናል አላውቅም፣ ግን ከካህኑ ጋር ባደረጉት ክርክር ላይ በጣም ሰፊ ሀተታ ወስዶ እንደውም ይመስለኛል ስሙር በጣም በዛ ተናደው መሰለኝ ጭምር ስለ ስምንቱ ማርያሞች መጽሐፍ የጻፈውና አንዳንዴ በተለይ ጉባኤ ቤት የገቡ ሰዎች ያውቁታል፣ ይለዩታል። የቤተ ትምህርት የተማሩ ሰዎች ይለዩታል በደንብ አድርገው ጠንቅቀው እህተ ማርያም እህተ አልዓዛር ማርያምንና ዘማዊት የነበረችዋን ማርያም በደንብ አድርገው ለይተው የሚያውቁ ናቸው። ግን አንዳንዴ ግን በወፍ በረር እንዲሁ ዝም ብለው ራፍሌ የተማሩ ሰዎች ላያውቁት ላይጠነቅቁት ይችላሉ። ስለዚህ ከዚህ አንጻር እውነት ነው አንዳንድ ነገሮች አስቸጋሪዎች ሊሆኑ ይችላሉ። የሆነ ሆኖ የዛሬ ዝግጅታችን እዚህ ላይ እናብቃ። ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንኳን በድጋሚ ለአባታችን ለአቡነ ተክለ ሃይማኖት በዓለ ዕረፍት በሰላምና በጤና ደረሰን አደረሳችሁ። ቸር ሰንብቱ።